ሰላም ውድና የተከበራችሁ የዚህ ቻናል ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰቦቼ ተከስቻለሁ። እስኪ ቪዲዮውን በ like በ share እንዲሁም ደግሞ ለቤቱ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ ብያለሁ። ያው ብዙ ጊዜ ብዙዎቻችን ወይንም ደግሞ ትላልቅ ሚዲያዎች ጮኸውበት በጣም ብዙ ነገር ተወያይተውበት የነበረ ነገር ፍትህ እንዲሰጥ፣ ፍትህም ተሰጥቶ ደግሞ ይሄ ነገር እንዳይደገም በእህቶቻችን ላይ፣ በሴት ልጆቻችን ላይ፣ በማንኛውም ነገር፣ በነገራችን ላይ በሴቶች ብቻ ሳይሆን በወንዶችም ላይ ነው ይሄ ድርጊት እየተፈጸመ ያለው እና በጣም አጸያፊ ነገር ሀገራችን ላይ እየበዛ ስለነበረ በቃ ብዙዎቻችን ጮሆንበት ወይም አዝነንበት ልባችን ተሰብሮ አልቅሰንበት በቃ ብዙ ነገር ደክመን የነበረበት ጉዳይ ማናችንም ታውቁታላችሁ። እንግዲህ በህፃን ፌቨን ጉዳይ ሆኖ በእሷንም ምክንያት ተደርጎ ብዙ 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 ኢትዮጵያውያን እህቶቻችን ደብቀው ይዘውት የነበረውን የልብ ስብራት ቁስል በቃ እህ ብለው የሚተነፍሱበት ያጡበትን ነገር በእሷ ምክንያት የብዙ እህቶቻችንም ፍትህ ተደብቆ ቀርቶ ነበረ። በእሷ ምክንያት ግን አንዳንዶች ከነ አንዳንዶች ያው ፍትህ አግኝተዋል ማለት ነው። ያም ሆኖ ጉዳት ያደረሰባቸው ሰው ወይንም ደግሞ ይህንን ድርጊት የፈጸመባቸው ሰው በህግ ቁጥጥር እንዲሆን ተደርጓል። ያው ብዙ ጊዜ እኛ ሀገር ላይ ህግ የለም ታውቃላችሁ። ባለስልጣን ወይም ባለ ጊዜ ወይም ባለ ገንዘብ ከሆናችሁ የሆነ ነገር ተደርጎ ፍትህ የማይሰጥበት ወይም ደግሞ ፍትህ ቢያገኝ ለጊዜው ያ ማለት በገንዘብ ወይም በሳንቲም የሚወጣበት ነገር እንደሆነ ማናችንም እናውቃለን ማለት ነው። ውድ ቤተሰቦች፣ እንግዲህ የህፃን ፌቨን እናት ከዚህ በፊት ዮሃ ሚዲያ ላይ ቀርባ ብዙ ብዙ ነገር ብላለች። ዮሃ ሚዲያ ላይ ብቻ ሳይሆን የተለያዩ ሚዲያዎች ላይ ቀርባ ብዙ ብዙ ነገር ብላለች። ብዙ ነገር ተብለዋል። እንዲሁም ቤቱም እስከ መሰጠት ድረስ ተደርሷል። እንኳን ደስ አለሽም ብለናታል ብያለሁ እኔም በበኩሌ ማለት ነው። እና ውድ ቤተሰቦች፣ ያው አባቷ ነበረ። አባቷ እንግዲህ እስከ ትናንትና ሚዲያ ላይ እስከሚወጣበት ሰዓት ድረስ ምንም የተነፈሰው ነገር አልነበረም። እንግዲህ ትናንትና ዮሃ ሚዲያ ላይ ቀርቦ ሀሳቡን ሰጥቷል። ከ2 ሰዓት በላይ ነው። እውነት ለመናገር ስራዬን እየሰራው በ earphone ነበር ስሰማው የነበረው ማለት ነው። ትክክለኛ አባት፣ በቃ ምራቁን ዋጥ ያደረገ፣ አንደበቱን የገታ፣ የሚናገረውን ነገር በስነ ስርዓት የሚያውቅ፣ respect ያለው፣ እንዲሁም ደግሞ ትዳሩን አክባሪ፣ ሚስቱን የሚወድ አባት ወይንም ደግሞ በቃ ለልጆቹ ወይም ለትዳሩ ለቤቱ መለወጥን የሚፈልግ አባት፣ በብዙ ውጣ ውረድ ውስጥ ችግሮችን፣ መከራዎችን፣ ስቃዮችን ያሳለፈ አባት እንደሆነ ነው እኔ እየተረዳሁት። በበረሃ ተንከራቶ ልጆችን ወይም ደግሞ ትዳሩን ሚስቱን ማስተዳደር የሚፈልግ አባት፣ መለወጥ የሚፈልግ አባት እንደሆነ ነው እኔ የተረዳሁት ማለት ነው። ያም ሆኖ በደረሰበት ሀዘን፣ ልጁን በማጣት ሀዘን ስሜት ውስጥም ሆኖ፣ ወንድ ልጅ ታውቃላችሁ አልቅሶ አይወጣለትም። ሊያለቅስ ይችላል፣ ሰው ፊት ግን አያለቅስም። እንደኛ እንደ ሴቶች ውስጡ ርርድብን እያለ ይይዘዋል እንጂ ሚዲያ ላይ ወይም የተለያዩ ቦታዎች ላይ አያለቅስም ወንድ ልጅ። እንደ አንተ ወንድ ልጅ አይደለ እንደ ቆፍጠን በል ይባላል እኮ እንደውም ወንድ ልጅ ሲያለቅስ አይደለ። ይሄ አባት ግን ይለያል። የእውነት ነው የምላችሁ፣ እኔ እያለቀስኩ ነው የሰማሁት። እስከ መጨረሻው ስሙት ቁጭ ብላችሁ፣ እንደው ጀምራችሁ መካከል ላይ ምናምን አታቋርጡት። እስከ መጨረሻው ስሙት ይሄንን interview ማለት ነው። ያስታውቃል። ውስጡ ርርድብን ብሏል። ውስጡ ርርድብን ብሏል። በሀዘን ተቃጥሏል። የእውነት ነው የምላችሁ። የሰው ልጅ ስለ ጮሆ ስላለቀሰ ተጎድቷል ማለት አይደለም። በቃ ይሄ አባት ውስጡ ተጎድቷል። በበቀል የማያምን ሰው ነው። በቃ በፈጣሪ በቀል በፈጣሪ ቅጣት የሚያምን ሰው ነው። እኔ 7 ዓመት ልጄን ስለገደለብኝ እሱን የሆነ ነገር ባደረግ ተበቀልኩ ማለት አይደለም። በእሷ ምክንያት ብዙ ሴቶች ብዙ እህቶች ፍትህ አግኝተዋል። ይሄ ነው ለእኔ ትክክለኛ ፍትህ። ፌቨንን እኔ አጥቻታለሁ። ሂጄ የእሱን ቤተሰብ ወይም እሱን ብበቀል ምንም ማመጣው ነገር የለም። ምንም ማመጣው ነገር የለም። እንዳውም ፍትህ ተዳፍኖ ይቀራል። እስካሁንም ጸጥ ብዬ የነበረው ፍትህን፣ ትክክለኛ ፍትህን ለልጄ እስከማገኝ ነው እንጂ ሚዲያ ላይ ወጥቼ መናገር አቅቶኝ አይደለም ብሏል።
እንግዲህ በዚህ ውስጥ ሆኖ ያሳለፈውን መከራ፣ ያሳለፈውን ሀዘን፣ ያሳለፈው ልብ ስብራት የማትመለከቱ ሰዎች ወይም የማትረዱ ሰዎች የእውነት እንደ ሰው አታዝኑም ብዬ ነው እኔ የማስበው ማለት ነው። በጣም ነው ያሳዘነኝ፣ በጣም ነው ያሳዘነኝ፣ በእውነት ነው የምላችሁ። እንዲሁም ደግሞ የህፃን ፌቨን እናት አበቄለሽ ነው። ብዙ ብዙ ነገሮች ሚዲያ ላይ እንደዋሸች ነው እዚህ ጋር መጥቶ የተናገረው። ዮሐም መጠየቅ ያለበትን ነገር ጠይቋል፣ ለህዝቡ ግልጽ በሚሆን መልኩ ማለት ነው። ብዙ ነገር ግን እናትየዋ ዋሽታለች። እዚህ ጋር ትዳር የለኝም ብላለች። Still እስካሁን ድረስ አብረው እንደሆኑና በቃ ምንም ነገር ሲፈጠር ከልጅቷ መሞትን በፊት፣ ከልጃቸው መሞትን በፊት፣ ከልጅቷ ሞትን በኋላ አብረው እንደሆኑ፣ እንደሚገናኙ፣ ብዙ ነገሮች እንደሚያሳልፉ፣ አባት ትዳር ለመመስረት የቤት ትዳሩን ቀጥ አድርጎ ለመያዝ እና አብረው ሁነው ትዳራቸውን በስነ ስርዓት እና አንድ የቀረች ልጆቻቸውን በስነ ስርዓት ለማሳደግ የቤት እቃ እያሟላ እንደሆነ፣ ሁሉን ነገር ለማድረግ እያደረገ እንደሆነ፣ እሷ ደግሞ በተቃራኒው ማለት ነው ከእሱ ጋር መኖር እንደማትፈልግ፣ ትዳር እንደሌላት፣ still ትዳር እንደሌላት ነው ሚዲያ ላይ ወጥታ የነገረችን አይደለም። ትዳር እንደሌላት ነው ሚዲያ ላይ ወጥታ የነገረችንና እሱ ግን ያው በትዳር አንድ ላይ እንደሆኑ፣ በነገራችን ላይ በትዳር ውስጥ መጋጨት ምናምን ይኖራል። ያንን ነገር ሁሉ ይዘው ግን አንድ ላይ እንዳልተለያዩ ማለት ነው። በህጋዊ መንገድ እንደተጋቡት ሁሉ በህጋዊ መንገድ እንዳልተለያዩ ነው። እሷ ግን ከዛ በተቃራኒ ነው ወደ ውጭ፣ ወደ ሌላ ቦታ ወደ ውጭ መሄድ እንደምትፈልግ፣ ስፖንሰር እንዳገኘች፣ ብዙ ብዙ ነገር መውጣትም እንደምትፈልግ፣ በየሚዲያው እየሄደች ያው እሱ በማያውቀው መንገድ interview እንደምታደርግ ምናምን ነገር፣ ትዳር የለኝም እንደምትል፣ ያው እሱ ትግሬ በመሆኑ ወደ ዘር እንደዚህ የሚታከክ ነገር ነው እሷ ያወራችው፣ ከዘር ጋር የሚያጋጭ ነገር ማለት ነው። እሱ ግን መርጬ እኔ አልተወለድኩም፣ በቃ ዜግነት መርጬ የተወለድኩ ሰው አይደለም። ማናችንም ዜግነት መርጠን የተወለድን ሰዎች አይደለንም። ትግሬ ነኝ፣ በቃ አዎ ትግሬ ነኝ፣ በእናቴም በአባቴም ትግሬ ነኝ። እሷ ግን ያለችው በአባቱ ትግሬ ነው፣ በእናቱ ደግሞ የየት ሀገር ልጅ ነው ምናምን ብላ ነው interview አድርጋ የነበረው ያለው። ይሄ ውሸት ነው። ታውቃለች፣ ሁሉንም ነገር ታውቃለች። እናቴንም አባቴንም ቤተሰቦቼ ሙሉ ቤተሰቦቼን ታውቃለች። በስነ ስርዓት አስታውቂያታለሁ። እንደዚህ ብላ በቃ ብዙ ነገር ስታጠለሽ እኔ ጸጥ ብዬ የነበረው ለልጄ ፍትህ፣ ትክክለኛ ፍትህ እስከማገኝ ነበር። በቃ ትክክለኛ ፍትህ እስከማገኝ ነው። ብዙ ብዙ ነገሮችን ስትዋሽ የቻልኩት ይህን ነገር አታድርጊ እያልኳት ራሱ still ታደርግ ነበር። እባክሽ ተይ በቃ ከኔ ጋር ለመለያየት ራሱ በጣም ብዙ ነገር ሞክራለች እያለ ነው። መለያየቱን ፈልገሽው ከሆነ፣ በስነ ስርዓት ከኔ ጋር መለያየት ፈልገሽው ከሆነ እንለያያለን፣ ግን ከኔ ጀርባ የምታደርጊያቸውን ነገሮች ተይ፣ ልጃችንን በስነ ስርዓት እናሳድግ፣ የቀረችው ልጆች ለማንም ልጄን ለማንም መነገጃ አታድርጊያት ብዬ ተናግሬያለሁ አለ። እኔ ማለት በጣም በቃ እኔ እንጃ እኔ ምን ልበላችሁ፣ ትክክለኛ አባት፣ ትክክለኛ ወንድ፣ በቃ ትክክለኛ ኢትዮጵያዊ፣ ንጹህ ኢትዮጵያዊ ብዬ ነው እኔ የማስበው። በቃ ከምን እሷ አዎ ብዙዎቻችን ለመነገጃ እንዲህ ብሎ እንዲያድጉ ምናምን አይደል እንዴ? እውነት ነው። እውነት ለመናገር ግን ትክክለኛ አባት ነው። በቃ ንጹህ አባት ውስጡ ተጎድቷል። ስታዩት ራሱ በንግግሩ ላይ እኔ በጣም ያደነኩት ደግሞ በቃ ከነ ሰዓቷ፣ ከነ ቀኗ፣ ከነ ወሯ፣ ከነ ዓመተ ምሕረቷ ምናምን የሚያስታውሰው ነገር ማለት ነው። ይሄ አሁን እውነተኛ መሆኑን የሚያሳይ ነገር ነው ብዬ እኔ አስባለሁ፣ እንደ ራሴ ማለት ነው፣ እንደ እኔ። ምክንያቱም የሆነ የተገናኛችሁበትን ቀን በዚህ ቀን እንደሆነ፣ የተለያያችሁበትን፣ ያንን ሰው ሄዳችሁ ቀጠሮ ያሳዛችሁበትን ቀን ምናምን ከነ ሰዓቷ ከነ ሁሉ ነገሩ የምታውቁ ከሆናችሁ ያ ነገር እውነት ቢሆን ነው ብዬ ነው እኔ የማስበው ማለት ነው። አለመርሳቱስ በዚህ ውጣ ውረድ ውስጥ ሆኖ አለመርሳቱስ እንግዲህ ልጆቹን ለማሳደግ ወይም የተሻለ ነገር ለማምጣት በረሃ ለበረሃ የሚንከራተት ሰው ነው። ሹፌር ነው። የሹፌሩ ኑሮ ማንም ሰው ታውቁታላችሁ። ያውም ደግሞ በረሃ የሚያቋርጡ ሰዎች ማለት ነው። ወደ ጅቡቲ የሚመላለሱ ሰዎች በጣም ብዙ ስቃይና መከራዎችን አሳልፈው ነው። በረሃው በረሃ አይደለም እና ማናችሁም ታውቃታላችሁ የሹፌርን ሕይወት። እንግዲህ ለልጆቹ ለትዳሩ ብሎ የሚለፋ አባት ነው። ለዚህ ለሰውዬ ምን አይነት ቃል እንደሚያጽናናው እኔ ለራሱ አላቅም። እውነቴን ነው የምላችሁ። ለዚህ አባት ምን አይነት ቃል እንደሚያጽናናው ራሱ አላቅም። በቀል የሸይጣን ነው፣ በቃ በቀል የሸይጣን ነው ብሎ የተጸየፈ ሰው ወንድ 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 ልጅ ነው።
መበቀል ይችላል ይችላል። እውነት ለመናገር የ7 ዓመት ህፃን ልጅ ያጣ ሰው ይችላል መበቀል። ግን በቀል የህፃን የሰይጣን ነው ብሎን እየተወው ማለት ነው። በቃ የሆነ ወደ እኔ ወደዛ ያልሄድኩት ስትሞት ዮሃ ሲጠይቀው ለምንድን ነው ያልሄድከው ወደ ልጅቷ ወደ ሞተችበት ቦታ ሲል እዛ ከሄድኩ የሆነ ነገር አደርጋለሁ፣ በቀል ደግሞ የሸይጣን ነው፣ ይሄንን እኔ አልማርም። በህፃን ፌቨን ሞት ምክንያት የብዙዎች ፍትህ ብዙ እህቶች ፍትህ አግኝተዋል። ስለዚህ ይሄ ትክክለኛ ፍትህ ነው ለእኔ ብሎ ያለ ሰው ነው። ይሄንን ሰው በምን ቃል ትገልጹታላችሁ? የእውነት በቃ ትክክለኛ አስተሳሰብ፣ ንጹህ ኢትዮጵያዊ፣ ንጹህ ልብ ነው ያለው እውነት ለመናገር ማለት ነው። እኔም በዘር በሃይማኖት ነው እየከፋፈለችኝ ያለችው፣ እዚህ ጋር በሃይማኖት በቃ ስሜን እያጠፋች ስላለች ነው አሁን የመጨረሻ ሁኔታ ላይ ደርሼ የወጣሁትኝ ብሎ ነው interview ያደረገው። ውድ ቤተሰቦቼ ስሙት፣ ትጠቀሙበታላችሁ። ብዙ አስተሳሰብ ከዚህ አባት እናገኝበታለን። እውነት ለመናገር በጣም ብዙ ነገር እናገኝበታለን። በጣም ብዙ እውቀት፣ ትዕግስትን፣ ሰውነትን በቃ ምን ልበላችሁ በጣም ብዙ ነገር ነው የምንገነዘብበት ከዚህ አባት። ጀግና አባት ነው። ትዳሩን ላለመልቀቅ፣ ትዳሩን ላለማፍረስ የሚሞክር ጠንካራ አባት ነው። ውድ ቤተሰቦቼ ሀሳብ አስተያየታችሁን comment ላይ ያስቀምጡ። Interview ን ያላያችሁት ግን ገብታችሁ እዩት። እውነቴን ነው የምላችሁ፣ ገብታችሁ እዩት፣ ትማሩበታላችሁ።